ከእስልምና ውጭ ነን ማለት ነው ወንድሞች። እናንተ ይህን ጊዜያዊ ሰለፍያ ብላችሁ ነው አይደለም። ሰለፊያ መሰረት ያለው ጉዳይ ነው። ነቢያችን ሶሃቦችን የተከተለ ነው ሰለፊያ የሚባለው። ታውቁታላችሁ። ያው እንግዲህ 300 ዓመት ድረስ ነው የሶሃቦች ነው። ከዛ ኺላፍ ይኑር እንጂ ተሰለፊያ ውጭ የሆነ ሰው ሙስሊም አይደለም፣ ሙእሚን አይደለም። ስለዚህ እየተጠነቀቅን እንናገር አደራ ለማለት ነው።
ለብቻችን እንሄዳለን የሚል የተናጠል አካሄድ ስለሚያመጣ በዚህ ደረጃ ቢስተካከል። አራተኛ ሙፍቲ ማለት ምን ማለት ነው? ዑለማ ማለት ምን ማለት ነው? ዳዒ ማለት ምን ማለት ነው? እነዚህ ነገሮች በደንብ ተተንትነው መቀመጥ አለባቸው። መስፈርቶቻቸው መቀመጥ አለበት። ይሄ መሆን ግን ያለበት በዚህ አስተዳደራዊ መዋቅር ውስጥ ሳይሆን በዑለሞች የአንድነትና የስምምነት ሰነድ ውስጥ መሆን አለበት። ይህ ሳይሆን ቀርቶ በዚህ ይግባ የሚባል ከሆነ ደግሞ የዑለሞች ማለት ምን ማለት ነው የሚለው መስፈርት እንደተቀመጠ ሁሉ፣ ዳዒ ማለት ምን ማለት ነው የሚለው መስፈርት እንደተቀመጠ ሁሉ፣ ሙፍቲ ማለት ምን ማለት ነው፣ ምን ምን ማሟላት አለበት የሚል መቀመጥ ይኖርበታል። ለምሳሌ ቁርአን የሐፈዘ መሆን አለበት። እንደገና ደግሞ የሐዲስ ኡመሃቱል ኩቱብ ሲታን በተለይ መማር አለበት። ቢያንስ ቢያንስ ቡኻሪና ሙስሊምን በቃሉ ያጠና መሆን አለበት። ቡኻሪና ሙስሊምን በቃሉ ያጠና፣ ቁርአን የሐፈዘ ቡኻሪና ሙስሊምን በቃሉ ያጠና ብዙ ወጣቶች ስላሉ እንኳን ትልልቅ ሸኾች ይቅርና ማለት ነው። ሶስተኛ ሲየርና መጋዚዎችን አብጠርጥሮ የሚያውቅ መሆን አለበት። በአራተኛ ደረጃ ደግሞ አራቱ መዝሃቦች ኢጅማዕ ያደረጉበትና ሙኽተለፍ ፊህ የሆኑበትን ነገሮች በደንብ አድርጎ የሚያውቅ ኢስቲሕዳር ማድረግ የሚችል መሆን አለበት። በኢትዮጵያ context ሲታይ ደግሞ የፍቅህ ሻፊዒና
ሰለፊይነት ችግር አይደለም። ሐታ ሱፊ ማለት መነሻው ሲነሳ ዓላማው ለጥሩ ነገር ነው የተነሱት። በዚህ በአባስዮችና ኡመዊዮች ዘመን ዱንያ በጣም እየተከፈተ ሲመጣ ሪዝቅ ሲበዛ ሰው ወደ ለሁ ገባ፣ ወደ ጨዋታ፣ ወደ መዝናናት፣ ወደ ምኑ። ዱንያ ስትመጣ ሁል ጊዜ እንደዚህ ነው። ولو بسط الله الرزق لعباده لبغوا في الأرض ይላል አይደል? ምቾት ሲመጣ አንዳንድ ዙሃዶችና ሳሊሖች ከዛ ራሳቸውን ራቅ አድርገው ወዕዝና ዙህድ ላይ ረቃኢቅ ላይ አተኮሩ፣ ዒባዳ ላይ ጁሁድ አደረጉ እና በዱንያ ቅንጦትም ላይ ብዙ አያተኩሩም። አብዛኛውን የሚለብሱት ሱፍ ነበርና ሱፍ የሚል ስም ተሰጣቸው በቀላሉ። በስመ ሱፊ እነ አብዱልቃድር አልጂላኒ አሉ፣ ዒባዱላህ الصالحون፣ እነ ጁነይድ ብን ሙሐመድ አልበግዳዲ አሉ፣ እነ ሓሪስ ብን አሰድ አልሙሐሲቢ አሉ፣ እነ ብሽር አልሓፊ አሉ። ይሄን ዓላማ ይዞ እየሄደ እያለ በኋላ ግን ቅድም እንዳልኳችሁ ገሪባና ፉቅራ አላልኳችሁ? መስመሩን የለቀቀ ሌላ አካል ገባና ባንዲራዋን ተሸከመ። አሕባሽ መጣና ሱፊ ነኝ። ወላሂ አይደለህም። እኛ የምናውቃቸው ሱፊዎች ሰው ሊያከፍሩ ቀርቶ ስለ ሰው መናገር የማይፈልጉ ናቸው። ዚክር ላይ፣ ዙህድ ላይ፣ ቅያመ ሌይል ላይ የነ አንይን ኩቱቦች እኔ አንዱን አሳትም ያለሁኝ አነጅሙል ሙኒር በእኔ ተሕቂቅ ታትሟል። ፈታዋ አልአኒ በዶክተር ጀላን ታትሟል። አሁን ልክ ሙጀለድ አሁን በእጃቸው አለ ማየት የፈለጋችሁ አንጠላቸውም። እኛ እነ ሙፍቲ ዳውድ፣ ጀማል አልአኒ እነዚህን على الرأس والعين ነው። የወደደ የወደደ የጠላ ይጥላ፣ ሐቂቃው ይሄ ስለሆነ ማለት ነው። ኸጣ አላቸው። አዎ ሰዎች ናቸው፣ ሊስቱ ይችላሉ። ያ يعترض عليه ማን ይሄ አይደለም ችግራችን። ችግራችን ሰላት አይሰግድም፣ አረንጓዴዋ ማስቲካ ያዘወትራል፣ አርሽ አድሬ መጣሁ አለኝ አንዱ። ለእኔ እኮ ነው እየቀለደ ነው። አጀብ ጦምህን አድረሃል እንጂ አልኩት። ነብዩ እንኳ ተጋብዘው ሂደው ምግብ አልቀረበላቸውም። ሰላት ስገድ እንዲህ አድርግ ነው የተባሉት። እንደዚህ አይነቱ ትርኪ ምርኪ ነው እኛ የምንቃወመው እንጂ መሰረታዊ የሆነ አሲል የሆነ ቁርአንና ሱና የሚመሰክርለት ነገር።
ከዚያ ልጅ አንጻር ሲታይ ምንም ውበት የለውም ይሄ ልጁ ማለት ነው። ያኛው በጣም ቆንጆዬ ነው፣ ደስ የሚል ልጅ ነው፣ ስርዓትም ያለው ልጅ ነው። ስለዚህ ውበት የሚባለው ነገር ከቦታ ቦታ ይለያያል። ገብቷችኋል አይደለ? የሆነ ፕላኔት አለ እኮ ዓለማችን ላይ የሆነ ፕላኔት አለ። አጠቃላይ ፕላኔቱ diamond ብቻ የሆነ diamond ብቻ ነው። አጠቃላይ ፕላኔቱ ሙሉ በሙሉ diamond ነው፣ ስሪቱ ማለት ነው። ፕላኔቱ ሙሉ diamond አስባችሁታል? እዚህ ሀገር ላይ ብንሄድ አፈር ነው የምንመኘው ማለት ነው። ውይ ፈጣሪ አፈር በሰጠኝ ነው የምንለው እንጂ diamond በሰጠኝ አንልም። ምክንያቱም diamond እዛ ስለሚረክስ። So ከቦታ ቦታ ይለያያል ነገሩ፣ ከሰው ሰው ይለያያል ለማለት ፈልጌ ነው። እና አንዳንድ ሰዎች ኦንላይን ይተዋወቃሉ። ኦንላይን ላይ ያወራሉ። የኔ ውድ፣ የኔ ፍቅር፣ ተደፋሁልሽ፣ ልቀለበስ ነው። በጣም ብዙ ነገሮችን ያወራል። ትመልስለታለች። እያወሩ እያወሩ ግን ችግሩ የቱ ጋ ነው? ችግሩ ይሄን ሁላ ስታወራ ምንም አላፈረችም። ይሄን ሁላ እንትን ስትል ምንም አላፈረችም። እስቲ ፎቶሽን ላኪና ፊትሽን ልይሽ፣ ሊያገባሽ ነው የሚለው እንጂ ሌላ ነገር አይደለም። ሊያገባሽ ያሰበው ወንድ ነው እያልኩ ያለሁት። ሊያገባሽ ሙሉ በሙሉ ሽማግሌ ለመላክ አዘጋጅቶ ምን ብሎ ምን ብሎ ላገባሽ እፈልጋለሁ እና ፎቶሽን ልየው ሲል አይ እኔ እኮ ኒቃቢስት ነኝ። ቅድም የነበረው ቅድም የተወራው ነገር ሁላ የት ሊሄድ? አዎ ጀዛከላህ። በኋላ የምን ጎረምሳ ቤት የማን ጎረምሳ ቤት የገባ እንዳይል ነው። ደስ ይላል ወላሂ፣ ደስ የሚል እንትን አላችሁ አንዳንድ ወንድሞች። በዚህ ዘመን ደግሞ ሁላችሁም ታውቃላችሁ። ደግሞ ሴትን ስታዩ ወንዶችን ልምከራችሁ፣ ሴትን ስታዩ ሰርግ ቦታ ላይ፣ ዒድ ቦታ ላይ፣ የሆነ ቦታ ሐታ ለቅሶ ቤት ራሱ የሆነ ዝግጅት ያለበት ቦታ ላይ በምንም ተአምር አትመኛት። ኧረ ተው እንዴ የማይሆን ነገር እንዴ እንዴ ብላችሁ ብላችሁ ውሻ አስተግፊሩላህ አልዓዚም። የማይሆን ቦታ ሄዳችሁ ወይ ደግሞ የሆነ እንትን ሄዳችሁ አትዩ ሴቶችን አበደን አበደን። ሴቶችን ማየት ከፈለጋችሁ ልክ ጠዋት ከእንቅልፏ ስትነሳ ሜካፕ ሳትቀባ ማለት ነው። ያኔ ነው ማየት። በተለይ በተለይ ጎረቤታችሁ ከሆነች ጠዋት ላይ ከእንቅልፏ ተነስታ ለሱብሒ ውዱ አድርጋ ፎጣዋን አስራ ስትሄድ ወዲያው ከተፍ ብለህ ታያታለህ። እቺ ልጅ በቃ ምንም አትልም ትላለህ። አንዳንዱ እኮ
ወይ የሴቶች ጉድ!
ቀን ቀን ስታየው ውጭ ላይ ወጥቶ ሜካፕ ተቀብቶ ቅንድቡን እንዲህ አርዝሞ ምን ብሎ ያሰራ ሌላ ሰው ይመስላል። ማታ ላይ ግን ወይ ደግሞ ጠዋት ላይ ለፈጅር ሰላት ህዝቡ ሲነሳ እናንተ ሰዎች ተው እና ማታ ላይ ደግሞ ወይ ደግሞ ጠዋት ላይ ፈጅር ላይ ሲነሳ ይህ ወንድማችን ይቅርታ እህታችን ማለት ፈልጌ ነው፣ ያው ለወስፍ ያክል ነው። እና ምን ለማለት ነው፣ ግሽ የሚባል ነገር አለ። በጣም ግሽ የሚባል ነገር አለ። በነገራችን ላይ ግሽ የሚባለው ነገር በጣም እንትን አለው። ሐታ እስቲ አንድ ነገር ልበላችሁ የግሽ ጉዳይ ላይ ማለት ነው። ለምሳሌ ያክል አሁን በእኛ ዘመን ላይ በጣም ብርቅ የሆነ ነገር አለ ሙስሊሙ ማህበረሰብ ላይ አልሐምዱሊላህ በብዛት አለ ብዬ ነው የማስበው። ክብረ ንጽህና የሚባል ነገር አንዲትን ሴት ክብረ ንጽህና አላት ወይ ደግሞ ድንግል ናት ብሎ ሰው ኒካህ ካደረገ የሰይብና የብክር እንትን ይለያያል። ኒካህ ማሰሪያ ይለያያል። አግብታ የፈታችና ያላገባች ማለት ነው ይለያያል። እና አንዲትን ሴት አላገባችን በሚል የእሷ ማህር አግብታ እንደፈታች ሴት ስለሚሆን ያው ቢክር ካልሆነች ማለት ነው 10,000 መሆን በነበረበት ሰዓት ልክ የቢክሯን ማህር ወይ ደግሞ 20,000 ብር ተቀበለ ይህ ሰው። የቢክር ማህር 20,000 ብር ነው ብያለሁ። አግብታ የፈታች ደግሞ 10,000። 20,000 ብር ከከፈልክ በኋላ ማታ ላይ አላህ ይጠብቀንና ጠፋ ማለት የለም፣ ምንም ነገር የለም። 10,000 ዚያዳ የከፈልክበት ነገር የለም። ማታ ላይ ያንን ብር ማስመለስ ትችላለህ። ፋሪቅ የሚባለው ማለትም የትም ቦታ እኮ ኒካህ ሲታሰር የሚታሰርበት እንትን አለው፣ limit አለው። የትም ቦታ የታወቀ ማህር የሚባል ማለት ነው። 10,000 ሪያል፣ 20,000 ሪያል፣ 15,000 ሪያል። ለምሳሌ ያላገባች ሴት ወይ ደግሞ ድንግል የምትባለው 15,000 ከሆነ ያገባች ደግሞ አግብታ የፈታች ደግሞ 10,000 ከሆነ ያቺ 5,000 ብሯ ስላላገባች ነው ማለት ነው። ያቺን 5,000 ብሯ ማስመለስ ትችላለህ። ብሩ ከጠፋ ይከፍላሉ፣ ሰርተው ይከፍላሉ። ቀልድ የለም። እና ያለው ምንድን ነው? እንዲህ ያሉ ነገራቶች አሉ። ግሽ የሚባለው ነገር በእስልምና አይፈቀድም። በነገራችን ላይ በጣም የተከለከለ ነገር ነው። በእስልምና በጣም የተከለከለ ነገር። ፊትሽ ያልሆነን ፊት ፊቴ ነው ብለሽ ሰውን አትሸውጂ። ጥሩ አይደለም፣ ጥሩ አይደለም። ግሽ አይቻልም። من غشنا فليس منا፣ የሸወደን እኛን ያታለለን ሰው ከኛ አይደለም የተባለው ነው። ይህኛውም የትዳር ላይ ጉዳይም ግሽ ነው የሚባለው። የማይሆን ነገር እንዲህ ማድረግም ከግሽ ነው የሚቆጥሩት ዑለሞቻችን። ያን ያለው ሌላ ደግሞ ስለ አግብቶ የፈቱ እህቶቻችን፣ ስለዚህ እስቲ ለአንስቼ ላውራ እስቲ ማህበረሰባችን ጋር ያለውን እይታና እውነታው በእስልምና ውስጥ ያለው እይታ፣ አግብታ የፈታች ሴት እስልምና ውስጥ ምን አይነት ቦታ አላት ወይ ደግሞ እንዴት ነው የምትታየው፣ ማህበረሰባችንስ እንዴት ነው የሚያየት የሚለውን ነገር እስቲ ላንሳ። በጣም የገረመኝ ነገር ማህበረሰባችን አንዲት ሴት አግብታ ፈታች ብሎ ማለት የግድ ችግሩ ከሷ ብቻ ነው። በቃ የሚገርመው ነገር ይሄ ነው። አንዲት ሴት አግብታ ከፈታች ችግሩ የግድ ከሷ ብቻ ነው የሚሆነው። ከሷ ብቻ፣ እሷ ጨቅጫቃ ስለሆነች፣ እሷ ችግር ስላለባት፣ እሷን ስላልወደዳት ለዚያ ነው የፈታት፣ ወይ ደግሞ የሆነ ችግር ስላለባት ነው የፈታት ብለው ነው የሚያስቡት። ይህ ነገር ግን ትክክል አይደለም። አንዳንድ ጊዜ አንዳንድ ሰዎች ስላልተስማሙ ይለያያሉ። አለመስማማት እኮ በህይወት ውስጥ ያለ ነገር እኮ ነው። እሱም መልካም ሰው ሆኖ እሷም በጣም ምርጥ ሴት ሆና አይስማሙም። አንዳንድ ጊዜ ማለት ነው፣ የሚያጋጥም ነገር ነው። በሆነ ችግር ይለያያሉ። ተለያዩ that's it خلاص። መለያየት ደግሞ በእኛ የተጀመረ ሳይሆን ረሱልም ሰለላሁ ዐለይሂ ወሰለም የተለዩዋት ሴት እኮ ነበረች። በሰሓቦች ዘመን ያለፈ ነገር ነው። ሰሓቦችን የምታስታውሱ ከሆነ እኮ ትላልቅ ሰሓቦች ሳይቀሩ እነ አቢ በክር፣ እነ ዓሊይ ረዲየላሁ አንሁም፣ ጃዕፈር ብን አቢ ጣሊብ፣ ዓሊይ ብን አቢ ጣሊብ እና አቡበክርን ስዲቅ አንዲት ሴት እንዳገቡ ታውቃላችሁ። ሶስቱም አንድ ሴት እንዳገቡ ታውቃላችሁ። ጃዕፈር አገባ ፈታት፣ አቡበከር አገባ፣ ጃዕፈር አገባ ሞተባት፣ አቡበከር አገባ ሞተባት፣ ዓሊይ ብን አቢ ጣሊብ አገባት። መጨረሻ ላይ የእሷ ማንነት ነው ቦታዋን የወሰነው እንጂ አግብታ ፈታች ምናምን ላ። ዓሊይ እኮ ቢፈልግ ትናንሽ ኮረዶችን ማግባት ይችል ነበር በዚያ ጊዜ። ወላኪን የእሷ ማንነት ነው እሱን የሳበው። የእሷ ማንነት ምን ያክል አላህን ትፈራለች፣ ምን ያክል መልካም ስነ ምግባር አላት፣ ምን ያክል ጥሩ ነገርም ማበርከት ትችላለች ለማህበረሰቡ የሚለው ነገር ነው የሳባቸው፣ አቡበክርንም አልይንም ማለት ነው። ይህን ነገር ስታዩ ለካ አግብቶ መፍታት ምንም የሚቀንሰው ነገር የለም። ምንም ከወንድም ከሴትም ማለት ነው። አግብቶ መፍታት የሚባለው ነገር የአላህ ቀደር ነው። ኸላስ ነሲብ ነገር ነው፣ normal ነው። አንድ ይሄ ነው። ሁለተኛ ነገር ደግሞ ልለፈው እስቲ እሱ ልለፈው እና ያለው ነገር ይሄ ነው። አብዛኛው ማህበረሰባችን አንዲት ሴት ካገባች ኻላስ ከዚያ በኋላ expired አድርጋለች ብሎ ነው የሚያስበው። لا لا፣ አንዳንድ ሴት እኮ እንኳን አግብታ ፈታ ይቅርና መውለድ አቁማ እንኳን፣ መውለድ ካቆመች በኋላ እንኳን ማለት ነው ሰው ሊያገባት ይፈልጋል። ለምን እንደሆነ ታውቃላችሁ? የስነ ምግባሯ ውበት፣ ውስጣዊ ማንነቷ፣ ስርዓቷ፣ ይህ ሁላ ነገር ማንነቷን ጨማምሮላት። የሆነ ሰው ያለኝን ነገር አስታውሳለሁ። አንዲት ልጅ ወደድኩ አለ። ልጅቷ በጣም አላህን የምትፈራ ልጅ ናት። በጣም ነው አላህን የምትፈራው። ላግባሽ ስላት ይቅርታ አድርግልኝ አለችኝ። ምክንያቱም እሷ ልታገባ ነበር የዚያን ጊዜ፣ ልታገባ ስላሰበች አሁንም ያው በዚያው ሀሳብ ላይ ያለችው ልታገባ ነው። ይቅርታ አድርግልኝ፣ አንተም ማግባት አልችልም፣ ሌላ ያጨኝ ሰው አለ አለችኝ። ወላሂ አለኝ እሷን ልጅ አይደለም አግብታ ሰባት ስምንት ልጆችን ወልዳ እንኳን አርጅታ አላህ ስብሓነሁ ወተዓላ እድሉን ቢያጋጥመኝ እሷን ማግባት ፈልጋለሁ። ለምን አልኩት። ግራ ተጋባውና ለምን ሴቶች እህቶቻችን እኮ ሞልተዋል አልኩት። ሞልተዋል፣ በጣም ብዙ ናቸው። እነሱን ለምን አንድ አታገባም ስል አይ ሴት ከሴት ይለያያል። ይህቺ ልጅ ሓፊዘል ቁርአን ናት፣ አላህን የምትፈራ ናት። ቁርአን ሐፍዛ አላህን ፈርታ በቤተሰብ ፍቅር አድጋ ለቤተሰብ ፍቅር ትልቅ ቦታ ያላት ሴት፣ ልጆቿን ለማሳደግ ብላ ፕላን አድርጋ የምትንቀሳቀስ ሴት ናት አለኝ። ሙሉ በሙሉ የእሷ ህይወት በአጠቃላይ ልጆቼ እንዴት አድርጌ ላሳድግ የሚል ነገር ነው። ስለዚህ ወላሂ የእሷን ልጅ አግብታ አርጅታ እንኳን ወላሂ እሷን ባገባ ደስ ይለኛል። እና ታዲያ አንተ እስክታረጅ ድረስ ልትጠብቅ ነው ወይስ ምን አስበሃል አልኩት። አይ እሱን እንኳ አልዋሽህም አለኝ። አሁን ላገባ ነው አላህ ካለ፣ እሷም ልታገባ ስለሆነ እኔም አገባለሁ። ወላኪን በህይወቴ ውስጥ ጠብቃታለሁ፣ አንድ ቀን እንደምንም ብዬ አገባታለሁ። ወላሂ አሳቀኝ። መጨረሻ ላይ ቆይ እስቲ አንተ ማለት ያሰብከውን ነገር ከእሷ ጋር ብለህ guess ያደረግከው ነገር ነበር ወይ አልኩት። መጀመሪያ እሷን እንዳወቃት ማንነቷን እንደሰማ ከእሷ ጋር ባሳልፈው ብለህ ያሰብከው ነገር ነበር ወይ አልኩት። አው ነበር አለኝ። እንዴት ማለት እንዴት ነው ማለት ምን ምን ነው ያሰብከው አልኩት። ካሰብኳቸው ነገሮች መካከል አለ እኔና እሷ አብረን ቁጭ ብለን ቁርአን ስንቀራ፣ ልጆቻችንን ቁርአን ስናስቀራ፣ እሷ ከኔ ጋር ሙራጃዓ ስታደርግ፣ እኔም ከእሷ ጋር ቁርአንን እንትን ስል استغربت ያየሁትና እንዲህ አንተ ልጅ ግን አግብታት ነው እንደ የፈታሃት አልኩት። አግብታት ነው የፈታሃት ወይስ እንዲህ በምኞት ብቻ ነው?
እና በጣም ሄዶ ነበር። ምን ልላችሁ ፈልጌ ነው፣ አንዳንድ ሰዎች አርጅተውም እንኳ እንኳን አግብተው ፈተው አርጅተውም እንኳ ቂማቸው በየቀኑ ነው የሚጨምረው። እናንተም እንደዚህ ያለመሆን አስቡ። ሴቶች እህቶቻችንም ወንዶች ወንድሞቻችንም። አዎ፣ አንዷ አግብታ ወልዳ ቻይና ሀገር ውስጥ እኮ ነው ይህ ነገር የተከሰተው። ቻይና ውስጥ ነበር። አግብታ ወለደች። በጣም ቆንጅዬ ናት ልጅቷ። ልጁም በጣም ቆንጆ ነበር። የወለዱት ልጆች ደግሞ በጣም መልከ ጥፉ ናቸው። ግራ ተጋባ። መልከ ጥፉነት ብቻ አይደለም ደግሞ ተሽዊህ፣ ሐታ ፊታቸው ራሱ normal ፊት አልነበረም፣ ችግር ነበረው እና ግራ ተጋባ ሰውየው። እንዴ ይህን ሁላ ብር ከፍዬ ነው ያገባው፣ ሰርግ ደግሼ ምን ብዬ እንዴት አድርጋ እንዲህ የሚሆነው ይሄ ነገር? ከዚያ በኋላ check ማድረግ ጀመሩ። Check ሲያደርጉ የራሱ ልጅ ነው። ልጆቹ እንዳለ የራሱ ልጆች ናቸው። ቢመረመሩ የሚሉ ከዚያ በኋላ የሆነ ቀን እንደ አጋጣሚ፣ አላህ ካሜራ ያጥፋ እንዳልል ያው የማስታወሻ ነገር ነው። ቤታቸው ሲሄድ ፎቶ ያያል። ያንን ፎቶ ማናት እቺ ልጅ ብሎ ፎቶ ላይ ያለችዋን ሰው ሲጠይቅ እዛ ጋ የነበረው ሰው ሚስትህ ናት ብሎ ይመልስለታል። ለካ plastic surgery አሰርታ እንጂ እሷ አልነበረችም። Plastic surgery አሰርታ ነው ፊቷን እንዲያምር ያደረገችው እንጂ ውበት አልነበራትም። ከዚያ በኋላ በጣም ትልቅ ካሳ ነበር ያስከፈሏት። حتى تقريبا ወደ 200,000 ዶላር ነበር ያስከፈሏት እንደማስታውሰው ከሆነ፣ ካሳ ተብሎ ማለት ነው። የልጆቹን መልክ ስላበላሸሽ ምናምን በሚል እነሱ ደግሞ ችግር አለባቸው። ካሳ አስከፈሏት። እና ያለው ነገር ይሄ ነው። ውበታችሁ ማንነታችሁ ይሁንላችሁ። ወላሂ ብዙን ጊዜ እኔ አሁን አንዳንድ ሰዎች በውበታቸው ሲመኩ ግራ ይገባኛል። አይታችሁ ከሆነ አንዳንድ ሰዎች እዚህ social media ላይ ወጥተው እንደኔ ቆንጆ እንደኔ እንትን ምናምን ሲሉ እኔ በጣም لا حول ولا قوة إلا بالله ምን ነክቷቸው ነው ግን? ምን ሆነው ነው? ውበት ማለት እኮ እንደ አጋጣሚ የሆነ ጊዜ ላይ የእሳት ቃጠሎ ቢነሳ በዚያው የሚሄድ እንትን እኮ ነው። ትንሽዬ መሳሪያ እኮ ነው። የእሳት ቃጠሎ ቢነሳ ባደግሽ ቁጥር ደግሞ የሚረግፍ ነገር ነው ውበት ማለት። አላህ ዘንድ ስትቀርቢ ደግሞ ረሱል صلى الله عليه وسلم ምን ነበር ያሉት? إن الله لا ينظر إلى صوركم ولا إلى أجسامكم ولكن ينظر إلى قلوبكم وأعمالكم። ማንነታችሁ ነው የእናንተ ምንነት የሚወስነው፣ የእናንተ ነገ እጣ ፈንታ የሚወስነው የእናንተ ማንነት ነው። አኽላቅ ነው፣ ስነ ምግባር፣ መልካምነት። የሆነ ነገር ልጨምራችሁ ደግሞ ያ ልጅ ልጅቷን የወደደበትን ትልቁ ምክንያት፣ የቅድሟን ልጅ ማለት ነው፣ የወደደበትን ትልቁ ምክንያት ልንገራችሁ። በሰው በኩል አጣርቼ ስለ እሷ እንደሰማው ከሆነ ባሌ እኔን አግብቶ ትንሽ እንደቆየ ሁለተኛ ሚስት እንዲያገባ እኔ ራሴ ነኝ የምፈቅድለትም የማነሳሳውም ስትል ነበር ስትል የሰሟት ሰዎች አሉ አለ። እሷን የፈለካት ለዚህ መሆን አለበት አልኩትና ተነቃቃን። ስለ ትዳር ስታወራ 5K 5K አይደለም 500 ነው። 5K አይገባም ተውት። እና የልጁ እንትንም ገባኝ ማለት ነው። እሷን እንትን ያለበት ጉዳይ። Exactly ያሉ now we understand ፈልጎ የገባው ለዚያ ነበር እያሉ ነው። ያ ብቻ አይደለም፣ لا ደግሞ ወላሂ ሲነግረኝ በጣም ውብ ናት ነው ያለኝ። በጣም ውብ ናት፣ ውበት አላት፣ ስርዓት አላት፣ በጣም የፍቅር ቤተሰብ ነው ያላት፣ ቤተሰቡ አጠቃላይ የፍቅር ቤተሰብ ነው ምናምን በጣም ብዙ ነገር የነገረኝ። ብቻ الله أعلم፣ الله أعلم። አላህ ይወፍቀው እሱንም እሷንም ሁለቱንም አላህ ይወፍቃቸው፣ ህይወታቸውን የሰመረ ያድርግላቸው። ሰመረ ስል ደግሞ የሰው ስም አይደለም፣ የተስተካከለ ለማለት ያክል ነው። ስለ ሁለተኛ ሚስት ብትናገር ሚሊዮን ይገባል። አይ ሁላ አይነገርም እኮ ያ። ስለዚህ ወንድሞችና እህቶች፣ እስቲ እህቴ አንድ ነገር ልበልሽ እስቲ አሁን ላይ ከዚያች አሁን ከነገርኩሽ ልጅ አንጻር ራስሽን ገምቺ እስቲ።
ኧረ ቢቀርብኝስ?
Mu'az, ati ittiin qaanfatta Afaan Oromoo? Ani yeroo hunda gaafii natti ta'e utuun ittiin qaanfadheeti waggaa 7 waggaa 8 daawwaa ittiin hin godhu ture. Sii galee Afaan Amaariffaa hadhan barre'an daa'imummaa koorraan beeka. Utuun ittiin qaanfadheeti afaanan koo dhiiseetan afaan kanaan daawwaa godha ture. Amma garuu gareen ati irra teessee haasa'aa jirtu garee Amaariffaati. Kan Oromiffaa sana deemaatii follow godhaa. Afaan Oromiffaa barbaadan jecha.
ትርጉም ተርጉሙልኝ።
Kaleessa waliin gaddalaata. Kan Oromoffaa sana irratti dubbataan ture jecha. Kana jennaan busy of hin godhinaa waan akkanaa kanaan Mu'aaztuyyii message akkanaa laalee wanta jedhe inficaalaata keesseen waan biraa haasa'a sana yaadinaa. Kana isiniin jedhe, barakallahu fiikum. Yoo hamaa yaaddaniifis yoo tola yaaddaniifis jechuu barbaadeeti. ስለዚህ አሁን ያለው ነገር እህት እስቲ ራስሽን አስቢ እስቲ፣ ማለት ራሳችንን እንመዝን እስቲ። حاسبوا أنفسكم قبل أن تحاسبوا እንደሚባለው ነው። ባልሽ አግብቶሽ የሚፈልገውን ነገር ከአንቺ ከማጣቱ በፊት እሱ የሚፈልገው ትልቁ ነገር ፍቅርን ነው። የሚፈልገው ትልቁ ነገር ሰላምን ነው። የሚፈልገው ትልቁ ነገር የልጆችን አስተዳደግ እንድታሳምሪለት ነው። ልጆቹ ነገ በሱ ስም እንዲጠሩ ብቻ ሳይሆን የእሱ ስም እንዲያስጠሩት ነው የሚፈልገው። አንዳንድ አባት ልጆችን የሚወልደው በእሱ ስም እንዲጠሩ ነው። ሱብሓነላህ፣ አላህ ይጠብቀን እንዲህ አይነት ትንሽ አስተሳሰብ ማለት ነው። ወላኪን ልጅን የምታሳድገው በእሱ ስም ለመጠራት እኮ ነው። ልጄ ከኔ መብለጥ አለበት፣ ለዓለም እስላም ትልቅ ነገር ማበርከት አለበት ተብሎ ነው ልጅ የምታሳድገው ማለት ነው። መሆን ያለበት እንደዚያ ነው። እስቲ ነገ እንደዚያ ለመሆን፣ እሺ፣ ነገ እንደዚያ ለመሆን ዝግጁ ነኝ ወይ የሚለውን ነገር እስቲ ያስቡ እህቶቼ። እውነትም ነገ እንደዚያ ለመባል ባሎቻችሁ ጋር ስትሄዱ ባሎቻችሁ እናንተን ባዩአችሁ ቁጥር የሚደሰቱባችሁ፣ የእናንተ ስነ ምግባር እነሱን የሚያስደስታቸው፣ እሱ ከአንቺ ጋር ተደስቶ ደስ ብሎት እንዲህ ያለ ኒዕማማ አንድ ብቻ መሆን የለበትም ብሎ ሁለተኛ ሲደግም ማቲ ሰላም የምትሰጪው ማለት ነው። እንደዚያ ከሆንሽ ሰላም ታገኛለሽ። እንደዚያ ካልሆንሽ ግን ይከብዳል። ደግሞ አንዳንድ ሰዎች እነሱ እኮ ከህፃንነታቸው ጀምሮ ቁርአን ስለቀሩ እኮ ነው ሐፊዝ የሆኑት ምናምን የሚሉ ሰዎች አሉ። ላ፣ ከህፃንነት ስለጀመሩ ብቻ አይደለም። ዛሬም ጀምረሽ መቅራት ትችያለሽ። ዛሬም ጀምረሽ ዓሊም መሆን ይቻላል። ዓሊም መሆን ይቻላል። ትልቅ ሰው መሆን ይቻላል። ዛሬ ጀምረሽ ማለት ነው። ዛሬ ጀምረሽ ዓለምን ለመለወጥ ለመቀየር የሚችል ማህበረሰብ ነው ወይ ደግሞ ቤተሰብን መፍጠር ትችያለሽ። በነገራችን ላይ ማህበረሰብን ያልኩበት ምክንያት ማህበረሰብ የሚፈጠረው ከቤተሰብ ነው። አንድ ቤተሰብ ተስተካከለ ማለት ያ ቤተሰብ ገና የሚያፈራው ቤተሰብም ተስተካከለ ማለት ነው። ያ ቤተሰብ የሚያፈራው ቤተሰብ ከተስተካከለ ደግሞ እነሱ የሚያፈሩት ቅርንጫፉ እየሰፋ ይሄዳል ማለት ነው። ያ ቅርንጫፍ በሰፋ ቁጥር ደግሞ ዓለማችን እየተስተካከለች ወደ ሐቁ ጎዳና እየመጣች ትሄዳለች። ያን ነገር ለማድረግ ደግሞ ዛሬ በተቻለን አቅም ትንሽ የሚሆን ትልቅ ነገር እየተማርን ራሳችንን እንለውጥ። ትልቁ ነገር ይሄ ነው። ነሳራ ወይም አይሁዲ በአላህ ስም ካረዱት መብላት ይቻላል ወይ? አዎ ይቻላል። ሁለተኛ ሲባል የሚያንቀጠቅጠኝ ነገርስ ደስ ብሎሽ ነው? እዚህ ጋር ትራፊክ አለ። በአሁኑ ሰዓት አንዱም ቢበዛባቸው ነው። ትክክል። ወንድ መሳዮችን ወንዶችን ሳይሆን አንድም የለኝም እንኳን ሁለት። ከድር አላህ አራት ይስጥህ። ሰላም ሰሊምና አላህ አራት ይወፍቅህ። አንድ ብቻ አይደለም፣ አራት ስል ደግሞ ሐቃቸውን የምትጠብቅ አድርጎ ማለት ነው። ትልቅ ባለሀብት አድርጎ ብር ብቻ ሳይሆን የፍቅርን ባለሀብት አላህ ያድርግህ። አሚን አለ። ግን አያርዱም በአላህ ስም። በአላህ ስም ብቻ አይደለም፣ በሚያምኑበት ቢያርዱም ችግር የለውም።
ማለት
በሚያምኑበት ቢያርዱም ችግር የለውም። ምክንያቱም አላህ ስብሐነሁ ወተዓላ በአላህ ስም እንደማያርዱም እየታወቀ ነው። በነገራችን ላይ ይህ እንትን የሚባለው ነገር ولا تأكلوا مما لم يذكر اسم الله عليه የሚለው አያ ሙቀይድ ነው የሚሆነው ብለው ፈትዋ የሚሰጡ ብዙ ዑለሞች አሉ። ይህ አያ ተቅይድ ያደርገዋል ያኛውን اليوم أحل لكم الطيبات وطعام الذين أوتوا الكتاب حل لكم የሚለውን ስጋው ይቻላል የተባለው ولا تأكلوا በሚለው ቀይድ ይደረጋል፣ ይታሰራል የሚሉ ሰዎች የሚሉ ዑለሞች አላህ ሁላቸውንም የጀነት ያድርጋቸውና የራሳቸው ቀዋዒድ ላይ ቆመው ነው እነሱ የትኛውም ሙጥለቅ የተደረገ ህግ ወይ ደግሞ ሙጥለቅ ተደርጎ የመጣ ሁክም ቁርአን ላይ ሙቀየድ ካለው በሙቀየዱ ነው የሚወሰደው በሚል ነው። ወላኪን ብዙ ዑለሞች አሉ በዚህ ቃይዳ የማይወስዱ፣ በዚህ አስል የማይተዳደሩ ወይ ደግሞ እስቲንባጥ የማያደርጉ ዑለሞች አሉ። እነሱ አሁን ፈትዋ ሲያደርጉ ሁለቱም አያ ለየቅል ናቸው። ይሄኛውም ሌላ ነገር ነው ያወራው፣ ይሄኛው ሌላ ነገር ነው ያወራው። ክርስቲያኖች ያረዱትን ምግብ ወይ ደግሞ ስጋ መብላት ይቻላል ብለው የሚናገሩት ብቻ ከሁሉም እንትን ለምን እዚያ ጋር መሄድ አስፈለገ?
እንዴ
ሙስሊሞች የሚያርዱት አለ አይደለ? ኸላስ እሱን በልተን እንትን እንበል
እኮ።
ዓሊምን ዒልምን ለራሳችን አልፈን ለሰውም እንድንጠቅም የሚረዳንን ነገር ብታስረዳን። أستغفر الله العظيم፣ أستغفر الله العظيم። ስለ ዒልሙ ጉዳይ ሲነሳ እኔ የለሁበትም። ጃሂል ስለ ዒልምና ስለ ዓሊሞች አይጠየቅም። ጃሂል ይሄን ያለው ነገር እሺ። የዒልም ነገር ደግሞ እንደኔ አይነት ሰዎች የሚነገርም አይደለም። አንደኛ ነገር ዒልምን የፈለገ ሰው ደግሞ واتقوا الله ነው የሚለው አላህ سبحانه وتعالى። አላህን ፍሩ፣ አላህ ደግሞ ያሳውቃችኋል። ويعلمكم الله والله بكل شيء عليم። አላህን ከፈራችሁ ሁሉን ነገር ያሳውቃችኋል። አላህ ደግሞ ሁሉን ነገር አዋቂ ነውና ብዙ ነገር ማወቅ የምንፈልግ ከሆነ፣ አላህን የምንፈራ ከሆነ አላህ سبحانه وتعالى ያሳውቀናል። Maybe አላህን ካወቅን በኋላ ደግሞ የማይሆን መስመር ውስጥ የምንገባ ከሆነም إنما يخشى الله من عباده العلماء ስለሆነ ወደ ትክክለኛው መንገድ ለመመለስ ሁሌም ቅርብ ነው የሚሆነው ሰው። ዒልምን በተማረ ቁጥር ወደ አላህ መንገድ ለመመለስ በጣም ቅርብ ነው የሚሆነው ሰው። ስለዚህ ባካችሁ የዒልም ነገር የአላህን ፍራቻ ነው የሚፈልገው። ፍራቻ ይኑረን። ፍራቻ ካለን ደግሞ አላህ ያገራልናል። ይሄኛው ካገራልን በኋላ ደግሞ ኢንሻአላሁ ተዓላ ሁሉም ነገር ይስተካከላል ማለት ነው። አላህ በሰላም ይገላግልሽ እህት ረሕማ። ሙስሊም ሆኖ አይሰግድም፣ ግን ቢስሚላህ ብሎ ካረደው መብራት ይቻላል? አላውቅም። ውስብስብ ነገር ነው፣ አላውቅም። ምክንያቱም ያልሰገደ ሰው ካፊር ነው ነው ዑለማዎች የሚሉት። كفرا دون كفر ያሉ አሉ። እንደነ ኢብኑ ባዝ ደግሞ አይ كفرا مخرجا عن الملة የሚሉ፣ ኢብኑ ባዝ ብቻ አይደለም፣ ኢብኑ ዑሰይሚን እንደዛ ነው የሚለው መሰለኝ።